እስኪ ስለ ትምህርት እናወራ አይደለ? ወቅቱ የምርቃት ነው። ቅድም ብያቸዋለሁ። 40 ዓመት ግን አልቻልኩም ትምህርት ምን ይሻለኛል አሉ። እንዲህ አይነት ችግር በየቤቱ ስላለ አዎ ትምህርት እንዴት ስናጠና እንደሚገባን ደግሞ የሚያማክሩም ሌላ ሰውም ይዤ መጣና ችግሩን ለመፍታት ጥረት እናደርጋለን። ወደ መድረኩ እስኪ ፍቅራብ ፍቅራብ። ሰላም ነው?
ሰላም ነው ሰይፍሻ።
አሁን የምርቃት ጊዜ ነው።
Yes.
አዎ፣ እንኳን ደስ አለ፣ እንኳን ለዚህ አበቃህ ማለት ነው።
እንኳን አብሮ አደረሰን።
ያስ cheers.
Cheers.
Cheers. ያን ያህል የተለየ ነገር ባይሆንም ብዙዎች ሊያደርጉት ይችላሉ። ግን በአንድ ጊዜ ሶስት ማስተርስ ነው አይደል እየሰራ ያለው?
ማን ነገረህ?
በአንድ ጊዜ ነው ያልት የተባለው?
ይሄ ሊሆን ይችላል።
ግራ ገባኝ። እስከ ስምንተኛ የሚለው ታሪክ ሌላ ሰምቻለሁ። በአንድ ጊዜ ደግሞ ሶስት ማስተርስ በአንድ ጊዜ በዚህ ዓመት መሰለኝ እንደውም።
አዎ፣ በዚህ ዓመት ነው።
በዚህ ዓመት ነው ሶስቱ ማስተርስ።
ሁለቱ በዚህ ዓመት ነው። አንደኛው የሚቀጥለው ዓመት ነው። Almost አንድ ዓመቱ አልቋል። የዛኛው የሶስተኛው Almost ማለት ይቻላል።
ስለዚህ ያኛውም እየመጣ ነው። ሶስት ሶስት ትንሽ
ከበደ።
አይ አሰብኩትና ስላንተ እንደውም እስኪ እውነት ውሸት ልጠይቅህ። ታዲያ ምንድን ነው የነገሩኝ ታሪክ? ሁለቱ ነገር አብሮ አልሄደልኝም። እሺ፣ ብዙ ጊዜ መቼም የቴክኖሎጂ ነገር አለ። አንድ አይነት ችግር ነው ያለብን ስል ነበር። ያንተና የኔ ይለያያል ይመስለኛል። እንደው ከዲፕሎማውን ጀምር ቀለል ካሉት፣ ምክንያቱም agriculture engineering ዲፕሎማ አለ፣ computer science ዲፕሎማ አለ፣ Tour operation ዲፕሎማ አለ።
አለኝ። Yes.
ከዛ ውጭ chemistry bachelor degree አለ።
Yes.
Finance and development economics ዲግሪ አለ።
አለኝ።
Radiation science ዲፕሎማ የ post graduate ዲፕሎማ አለ።
Yeah.
MSc ደግሞ አሁን የ masters degree ደግሞ quality and productivity አለ።
Management.
Management፣ project management አለ።
አሁን እሱን project course የሰራው ነው።
ለመመረቅ ማለት ነው።
ለመመረቅ።
Public policy studies አለ።
Studies. በዛ።
አላነሰም ጎበዝ። አይ እስኪ አውራው ማለት እንደሱ የተለያየ እውቀት ላይ የተለያየ የሙያ ዘርፍ ላይ የተማሩ ተመራመሩ ይኖራሉ። አሁን ግን ዘንድሮ ካሉት ተመራቂዎች መሀል እንደ አንድ ግብአት ሊሆን ይችላል፣ ወጣቶችንም ሊያነቃቃ ይችላል እና እንደው ብታወራው አሉኝና ለዛ ነው የጋበዝኩ ፍቅሬ።
በጣም ነው የማመሰግነው። በመጀመሪያ ደረጃ እኔንም እዚህ ጋብዘኸኝ experience share እንዳደረገ ስለጋበዝከኝ አመሰግናለሁ።
አዎ፣ አሁን ግራ የገባኝ ነገር አንዳንዴ አንድ አይነት ነገሮችን ስንማር ችግር የለም፣ ግን የተለያየ ነገር የተለያየ ስለ በ field ደረጃ የሚለያዩ ነገሮችን መማር እዚህ ውስጥ የሆነ folder የሚጠይቅ ይመስለኛል።
Of course.
ይጠይቃል አይደል?
ይጠይቃል።
እንዴት ነው ያን የምታስማማው?
አሁን እንዲሁ ዝም ብለህ ስናየው ማለት ነው በጥቅል በዚህ ዲፕሎማ፣ በዚህ ዲግሪ፣ በዚህ ደግሞ masters completely የተለያዩ ናቸው፣ ግን እርስ በርሳቸው የሚደጋገፉ ናቸው። ስለዚህ ከሁሉም like የምታገኘው እውቀት ንብ flower ነው ቀስማ ከዛ በኋላ ማር የሚሆነው። አንድ flower ብቻ ላይሆን ይችላል። ከየ እንትኑ ማለት ነው የአበባው አይነት እና ከእያንዳንዱ አይነት ነገር አውቀህ ስትገኝ በምን መልክ ራስህን ደግሞ እንዴት አድርገህ ለ society ማበርከት እንደምትችል በዛ angle ነው ማየት። ምን ያህል አስፍተህ በአንድ ነገር ላይ specialize ማድረግ ይቻላል። እሱ እንደተጠበቀ ሆኖ ግን ሁሉንም እንደዚህ ገር አድርገህ ደግሞ ስትሄድ ምን ያህል እዛ ጋር ያለውን እንትን ንደህ እንደምትሄድ ይቀላል ይሆናል ብዬ ነው የማስበው።
እኔ እንጃ፣ እኔ እምልህ ይሄ እንደ ራሱ እንደ አንተ ይመስለኛል። አንተ አሁን ስለ ልጅነት ስሰማ እውነት ይሁን ውሸት ጎረቤት ነው የነገረኝ። ስላንተም እንግዲህ እዚህ ቃለ ምልልስ ላይ እንድትቀርብም የጋበዙ ጎረቤቶች ናቸው። ሰፈራችን ውስጥ ከልጅነቱ ጀምሮ ለየት ይላል፣ ቢቀርብ ብዙ ወጣቶችን ያነቃቃል ነው ያሉኝ። በልጅነታችን አለ ከአንተ ጋር አብሮ ያደገ አንድ ሰው፣ እኛ አጥኑ ተብለን ስንገረፍ እሱ ደግሞ እንዳታጠና ተብሎ ይገረፍ ነበር።
አዎ፣ yeah, this is Right።
እውነት ነው?
አዎ፣ እውነት ነው።
አብዝተህ ሆኖ ማለት ነው።
ምንድነው፣ ያው በልጅነት ብዙ ጊዜ ጨዋታ ነው የሚቀድመው አይደለ? እኔ በልጅነት የነበረኝ ነገር ምንድነው፣ just ፕሮግራም ማድረግ አለው፣ everything ግድግዳ ላይ ትለጥፈዋለህ። ከ2 ሰዓት ተኩል እስከ 3 ሰዓት፣ ከ3 ሰዓት እስከ 4 ሰዓት ምናምን ብለህ ትለጥፈዋልና with that schedule ራሴን በደንብ አድርጌ አስጨንቄ ነበረ የሚሄደው እና እንቅልፍ ምናምን። እንደውም ከዚህ ሌላ አንድ ጊዜ አንድ ጓደኛ ላይ ደምሮ ይባላል፣ አሜሪካን ሀገር ነው የሚኖረው እና ሲቀልድ ነው፣ ሰይጣኑ መጣና አለ፣ ምንድን ያለው፣ ተኛ እንጂ ምናምን ሲለው እሱን ፍቅራብን ሳታስተኛ እኔም አልተኛም አለ ይባላል። እና ካመጣኸው አይቀር ነው እና ያው
አተኛም አንተ?
አልተኛም ብቻ ሳይሆን በቃ ያን አስተማሪ የሰጠህን assignment ነገ ጨርሰህ መገኘት ስላለብህ ምንም አይነት ክፍተት ሳልፈጥር መስራት ስላለብኝ ብዙም
እኔ እውነቱን ልንገርህ፣ አሁን ጥናት በሚባልበት ገና ወረቀቱ ሲመጣ እኔ ከየት እንደሆነ የማላውቀው አንድ ኃይል ላይ ላይ ይሰፍርና ልክ አንድ መስመር እንዳነበብክ በጣም እንትን ያደርጋል፣ ይጫጫናል ይመስለኛል። ሰይጣኑ ያ ነው። እንዴት ነው ያንን ሰብረህ ተመስጠህ ለሰዓታት መቆየት የሚቻለው?
ከባድ ነው። ማለት እኔ ጋር ብቻ ስለሆነ ሳይሆን ብዙ ሰው ጋር እንደዚህ አይነት ነገር ይከብዳል። ንባብ ስትለው ራሱ በቃ ይገፋሃል እንጂ ወደ ውስጥ ተቀበል ተቀበል አይልም። ግን ምን መሰለ፣ በትምህርት ዓለም ውስጥ ታልፍ እዛ ጋር አስቀምጠ ያየኸው ራዕይ ካለ ያንን achieve ለማድረግ plus ደግሞ እነኝን ሁሉ መጓዝ የግድ ነው። እነኝን የምትጓዛቸው ነገሮች እንግዲህ አባጣ አባጣ ጎርባጣ እኮ ነው። አረ እዚህ ሁሉ
ኧረ አለ፣ ከላይ እስከታች አለ፣ አውቀዋለሁ።
ብዙ ብዙ ነገር ነው ያለው እና እዛ ጋር እንግዲህ ያስቀመጥከውን achieve ለማድረግ hesitate አታረግም፣ committed ትሆናለህ። የዛኔ ማፋሸጉ ይጠፋል።
ስለዚህ ወዲያው ተነሳ አንቶሻ የማባረር ነገር ትሰራለህ ማለት ነው።
በቃ ያ ይገፋሃል። Always push ነው፣ ይገፋሃል፣ ይገፋሃል፣ ወደዛ ወዳለምከው ነገር እየሮጥክ እየተጋህ እንድትሄድ ያደርግሃል። ያ ነው driving force ኡ። Driving force ኡ ከሌለ never achieve አትደርስም እዛ።
ዝም ብዬ አሰብኩኝ። ብዙ ነገር እየተማርክ ነው። መቼ ነው ትምህርቱ የሚቆመው? ወደ ስራ የሚገባውስ? አሁን ሳስብ እውቀቱን አይታለሁ። ከ chemist ነህ፣ ኬሚስትሪ አጥንተሃል። እዛ ጋር ደግሞ computer science ኡ ላይ ያለ tour operation ብዙ ነገሮች አሉ ይመስለኛል በ life ውስጥ። የቱ ጋር ነህ አሁን? ዝም ብዬ ሳስበው አንዳንዴ ለምሳሌ የሆነ አንድ ነገር ከሆነ የምታባረረው፣ ዝም ብዬ በእግር ኳስ ላስራ። እግር ኳስ ትወዳለህ?
በጣም ጎበዝ ተጫዋች ነበርኩ።
ተው እንጂ።
ግን ያኔ ያልተቀረጸ ነገር ስለሌለ እንዲሁ ዝም ብሎ እንትን የሚሆነው እንጂ theory ነው የሚሆነው እንጂ።
እሱም ላይ ያንንም ይህንንም ምንም ስትማር እንዴ ፍጥርስ እንደሚያበዛ ኳስ ተጫዋች አይሆንም ወይ? ጎል እንደማያገባ ገብቷል አይደል? ጎል ስታገባ ነው አይደል ውጤት ማለት? ያ ደግሞ ስራ ይመስለኛል። ትምህርቱ ብቻውን ወይም ደግሞ ይሄ እውቀቱ ብቻውን ፍጥር እንደሚያበዛ ተጫዋች አያደርግህም ወይ?
Actually ምንድን ነው ያለው፣ ትምህርቱ ጋር አብሮ ስራም አለ። Normally አሁንም ስራ ላይ ነው ያለሁት። በኬሚስትሪ ስመረቅ ቤድሮክ ጎልድ company ውስጥ በ chemist ሆኜ አገልግያለሁ። Computer science ኡ supportive ነው። Wherever በየትኛውም ስራ ላይ በምትሰማራበት ሰዓት የኮምፒውተር knowledge additional ነው። Economics፣ finance and development economics ደግሞ global የሆነ mentality ይፈጥርልሃል። ስለዚህ በማንኛውም area ላይ impact መፍጠር ከፈለግ ኢኮኖሚክስ ነው መማር። እሱ አንድ impact ሌላ ነገር ነው። ሁለተኛ radiation science ያልኩም እሱንም South Africa ነው actually የሰራሁት። Post graduate diploma ይሉታል። Higher degree ነው፣ masters level አይደለም፣ ግን ከዲግሪ በላይ ነው እና እሱን ተምሬ የመጣሁት በሱ በ radiation science ም እሰራ ነበር። ማለት ተምሬው shelf ላይ አላረኩትም። የሆነ output አለው፣ ውጤት አለው። Then masters ኦቹ ደግሞ እነኚህ ደግሞ ከፍ እያልክ መሄድ አለብህ። ዓለም ተቀያያሪ ናት። Dynamic በሆነ እንትን ውስጥ እንደ ድሮ ሞባይል ያቺ ድሮ የመጣችው ትዝ ትላለች።
ዳስተሩ?
ዳስተሩ ላይ ከቆምክማ አበቃል። ዛሬ ስንት ነገር መጥቷል አይደል?
ስለዚህ ወደዚህ መምጣት አለብህ ማለት ነው።
አዎ፣ መምጣት አለብህ።
ዲጂታል መሆን አለብህ።
አዎ፣ ዲጂታል መሆን አለብህ። Then ፍጥሩን ካመጣኸው ይሄ ሁሉ ኳስ ሜዳ ራሴ ያጠርኩት ሜዳ አለ፣ something 100 በ75 ባይሆንም እንደ እግር ኳስ ሜዳው እዛ ላይ ፍጥር ትጫወታለህ። Then አንድ ጊዜ አንድ ሰው ምን አለኝ መሰለህ፣ አንተ በጣም ፍጥር ትወዳለህ አለኝ። ምን ማለት ነው አልኩት። ዝም ብለህ በቃ እዚህ ኬሚስትሪ፣ እዚህ mathematics ምናምን ምናምን እንደ አርሰናል ነህ አለኝ።
አርሰናል።
አዎ፣ ጎል አታገባም አለኝ እና
ጨዋታው አሪፍ ነው።
ጨዋታው አሪፍ ነው።
ውጤት ጎል የለም።
አዎ። ስለዚህ መጀመሪያ ምን አለ አድርገልኝ just ሳል አለኝ goal፣ then go አለ፣ ያኛውን ጎል አስብ አለ፣ then ለጎሉ ተጓዝ አለኝ። እንግዲህ ተበታትኗል of course። እነኚህን ነገሮች ደግሞ ለመሰብሰብ ማስተርስ መሰረት ይሆናል፣ PhD ይመጣል። ከዚህ በኋላ እንግዲህ እያለ ወደ ጎሉ የበለጠ ትጠጋለህ ማለት ነው።